ሰላም ውድ የዩቲዩብ ተከታታዮቼ፣ በያላችሁበት ሰላም ክርስቶስ ይብዛላችሁ። ዛሬ አስራት ማለት ምን ማለት ነው? አስራት በኦርቶዶክስ አስተምህሮ ምን አይነት አመለካከት አለ የሚለውን ይዤላችሁ መጥቻለሁ። ከዛ በፊት ግን ለቻናሌ አዲስ የሆናችሁ subscribe አድርጉ። ከቻናሌ ጋር አብራችሁ የቆያችሁ ደግሞ like፣ comment፣ subscribe ስላደረጋችሁኝ አመሰግናለሁ። አሁንም ብርታታችሁ አይለየኝ። እናንተ በ comment ስታበረታቱኝ እኔም ይበልጥ እበረታለሁ። እናም ከአባቶች የተማርኩትን ለእናንተ ጠቃሚና አስተማሪ ይሆናል ያልኩትን መንፈሳዊ ነገሮች ሁሉ ወደፊትም አቀርባለሁ። ዛሬ አስራት የሚለውን እናያለን። ነገ ደግሞ በኩራት ማለት ምን ማለት ነው የሚለውን በአዲስ ቪዲዮ እመጣለሁ እንደ እግዚአብሔር ፍቃድ። እና ዛሬ አስራት ማለት ምን ማለት ነው? አስራት ለማን መስጠት አለብን? አስራት ስናወጣ ምን ጥቅም አለን? አስራት እንድናወጣ ያዘዘን ማን ነው የሚለውን አብረን እናያለን ማለት ነው። መጀመሪያ አስራት ማለት ምን ማለት ነው? አስራት ማለት ከ10 አንድ በሚለው መገለጫነት ከ100 10፣ ከሺህ 100 የሚለውን ሁሉ ያመለክታል። ያ ማለት አንድ ሰው በወር 100 ብር ከተከፈለ 10 ብር ማውጣት አለበት ማለት ነው። አንድ ሰው በወር 1000 ብር ከተከፈለ 100 ብር ያወጣል ማለት ነው። አንድ ሰው በወር 10,000 ብር ከተከፈለ 1000 ብር ያወጣል። ያ ማለት ሩቡን ለፈጣሪ አስራት ያወጣል ማለት ነው። ስለዚህ የሰው ልጅ ፈጣሪ ከሰጠው ላይ ሩቡን ለአምላኩ ቀሪውን ለእርሱ መገልገያ ያደርግ ዘንድ በፈጣሪ በተሰራለት ሕግ መሰረት የሚፈጽመው ነው። ፈጣሪያችን ከሰው ልጅ አስራትን መቀበሉ የሚጠቀምበት ሆኖ አይደለም። ነገር ግን በመጀመሪያ ሀብታችን ይባረክልን ዘንድ፣ የተሻለ ነገር ሊሰጠን፣ ለእርሱ ያለንን ታማኝነትና መውደድ ይገልጥልን ዘንድ ነው። በቅዱስ ዮሐንስ ወንጌል ላይ የምናገኘው ሳምራዊቷን ሴት ጌታችን ምድራዊ ውሃ ስጭኝ፣ እኔም እንደጠጡት ዳግመኛ የማያስጠማውን የዘላለም ሕይወት እሰጥሻለሁ አላት። የቅዱስ ዮሐንስ ወንጌል ምዕራፍ 4 ከቁጥር 1 ላይ እናገኘዋለን። አስራት የሚሰጠው ለማን ነው? አንዳንዶች አስራትን ለንስሐ አባታቸው፣ በቤተ ክርስቲያን ለሚሰራ ሕንጻ ለማሰራት፣ ለሰንበት ትምህርት ቤት፣ ለማህበር አባላትነት መዋጮ እንዲሆን ይሰጣሉ። ይህ ግን ስህተት ነው። በመጀመሪያ አስራት የሚወጣው ለማን ነው ለሚለው ለእግዚአብሔር ነው የሚለው መልስ ነው። ይኸውም ለቤተ መቅደስ ለሚፈጸመው አገልግሎት ማለት ነው። ለመስዋዕት ማቅረቢያ እንዲውል ነው የምንሰጠው። ካህናትም የእግዚአብሔር አድራሲዎች ሆነው ከምእመናን የሚመጣውን አስራት ይቀበሉታል። ለመስዋዕትነት የሚሆነውን ካቀረቡ በኋላ የቀረውን ለእነርሱ ይጠቀሙበታል። ይኸውም የካህናት ርስታቸው አምላክ በመሆኑ ነው። ለምሳሌ በኦሪት ስንመለከት ታላቁ መሳፍንት ኢያሱ እስራኤላውያንን እየመራ ርስተ ከነዓንን ካደረሳቸው በኋላ ለ11ዱ ነገድ ርስትን ከፍሎ ሰጣቸው። የካህናት ነገድ ለሆኑት ለሌዊ ነገድ ግን ለእነርሱና ለንብረቶቻቸው መኖሪያ ከሚሆን በቀር አርሰው ዘርተው እህል የሚያገኙበትን መሬት አልሰጣቸውም። ይህም የሆነበት ምክንያት ነገደ ሌዊ ለቤተ መቅደስ አገልግሎት የተመረጡ እንደመሆናቸው ይህን አገልግሎታቸውን ትተው ሌላ ስራ በመስራት ሕዝቡ ከአምላኩ ጋር የሚያገናኘው እንዳያጣና የቤተ መቅደስ አገልግሎት እንዳይተጓጎል ነበር። ስለዚህም 11ዱ ነገዶች ለእግዚአብሔር ብለው የሚያመጡትን አስራትን ሌዋን ለእግዚአብሔር አድራሲዎች እንደመሆናቸው ተቀብለው ለመስዋዕቱ የሚገባውን ካቀረቡ በኋላ የቀረውን ይወስዱ ነበር። የካህናት ርስታቸው እግዚአብሔር ነው የተባለው ለዚህ ነው። አንባቢያን አስቀድመው ከላይ እንዳስቀድመን እንደገለጽ ነው ካህናት አስራት የሚያወጡ እንደሆኑ ተገነዝባችሁ ይመስለናል። ካህናት ከሕዝቡ አስራትን ካወጡ በኋላም እነርሱ አስራትን ያወጣሉ። በአጠቃላይ አስራትና ለፈጣሪ ነው የምንሰጠው ስንል በተዘዋዋሪ ለካህናት እንሰጣለን ማለት ነው። ስለዚህ ከ10 አስራት ካወጡ በኋላ የቀረውን የወር ደመወዝ እንዲሆናቸው ለሚከፍሏቸው ካህናት በግል ለንስሐ አባት አስራትን መስጠት አይገባም። ነገር ግን ደሞዝ በሌለበት በተለይ በገጠር ባሉ አድባራትና ገዳማት ለሚገለግሉ ካህናት ምእመናን በግላቸው ለንስሐ አባቶቻቸው ይሰጣሉ። ከአስራት ውጪ የሆነ ስጦታን ግን ደመወዝተኛ ለሆነም ላልሆነም ለንስሐ አባት ሆነ ለማንኛውም ካህን በግል መስጠት ይቻላል። ከዚህ በተረፈ ከላይ አስራትን ለማህበር መረጃ፣ ለሰንበት ትምህርት ቤት የአባልነት መውጫ፣ በቤተ ክርስቲያን ለሚሰሩ ህንጻዎች መሰሪያ እንዲሆን ለመስጠት ግድ የሚሆንበት አጋጣሚ ካለ ግን ከንስሐ አባት ጋር መመካከር ይገባል። አስራትን የምንሰጠው ለአጥቢያ ቤተ ክርስቲያን ነው ወይስ? ይሄ ሌላ ጥያቄ ነው ማለት ነው። እዚህ ጋር ከላይ የገለጽ ነው እንግዲህ ካህናትም አስራት ያወጣሉ። አስራት የሚወጡ ግን እኛ ካወጣነው አስራት ነው። እንግዲህ ከዚህ እንደተማርነው ካህናት እርሻ ማረስ፣ ንግድ መነገድ ይሄ እነሱ ስራ አይገባቸውም። ምክንያቱም የቤተ መቅደስ አገልጋይ ናቸው። እኛ አስራት ብለን ስንሰጣቸው ለቤተ ክርስቲያን መባ የሚቀርበውን ካቀረቡ በኋላ የቀረውን ለራሳቸውም እንዲወስዱ እግዚአብሔር ፈቅዶላቸዋል። ምክንያቱም ካህናት እንዳየነው እርሻ ማረስ የለባቸውም፣ ንግድ መነገድ የለባቸውም። ምክንያቱም እርሻ ካረሱ፣ ንግድ ከነገዱ፣ ሌላ ዓለማዊ ስራ የሚሰሩ ከሆነ የቤተ መቅደስ አገልግሎት ስለሚተጓጎል ማለት ነው። ስለዚህ በታማኝነት ለእግዚአብሔር ከ10 አንድ አስራታችንን ከሕፃን እስከ ትልቅ መክፈል አለብን ማለት ነው። በስደት ያለን እህቶች ደግሞ እግዚአብሔር አምላክ ፈቅዶ ወዶ ሀገራችን ስንገባ እዚህም ሁነን ደግሞ አስራት በኩራትን በስርዓት የሚያወጣልን ሰው ካገኘን እየላክ ማውጣት ይገባናል ማለት ነው። እንደምናየው ያው ከላይ እንደነገርኳችሁ ያው አስራት ማውጣት የሚጠቀምበት እራሳችንን አስራት ስናወጣ እግዚአብሔር ይወድናል፣ በበለጠ ነገር ደግሞ ይሾመናል ማለት ነው። ሌላው አስራትን የምንሰጠው ለአጥቢያ ቤተ ክርስቲያን ነው ወይስ ለወደድነው ለሌላ ገዳማት ነው? ይሄ ጥያቄ አሁን ለምሳሌ እኔ አካባቢ ያለች እመቤታችን ቅድስት ድንግል ማርያም ሶከኬ ማርያም ናት። ለዛ ገዳም ነው መስጠት ያለብኝ ወይስ ደግሞ ለሌላ ቤተ ክርስቲያን? ይሄ ጥያቄ የሁላችንም ጥያቄ ሊሆን ስለሚችል ነው። ሀብተ ወልድ ታላቅ ሀብት የሆነውን የእግዚአብሔር ልጅነት ላገኘንበት ስመ ክርስትና ለተሰየመበት ወይም በ40 በ80 ዕለታችን ለተጠቀምንበት አድባር ወይም ገዳም እንሰጣለን። ይሄ ማለት አንድ ሰው በየአካባቢው ክርስትና የተነሳበት የራሱ የሆነ ቤተ ክርስቲያን አለ። ቤተ ክርስቲያን በዓለም ላይ አንዲት ናት። ነገር ግን በየሰፈራችን የጊዮርጊስ፣ የእመቤታችን፣ የሚካኤል የተለያየ አድባራት የእግዚአብሔር አምልኮ የሚካሄድባቸው ነገር ግን በቅዱሳን ስም የተሰየመ ቤተ ክርስቲያን አለ። በዛ አካባቢ ለሚገኝ ብንሰጥ ደግሞ የተሻለ ነው ማለት ነው። አገልግሎት ለምናገኝበት በአጥቢያችን ላለ ቤተ ክርስቲያን እንሰጣለን። በተለይ በተለያየ ምክንያት የልጅነት ጥምቀት ካገኘንበት ቤተ ክርስቲያን ስንንቅ መኖሪያችን በመቀየራችን ርቋል። አገልግሎት በሌለ ቤተ ክርስቲያን ልናደር ከቻለኝ እኛ እያገለገሉ ያሉ ካህናት በምንገለገልበት አጥቢያ ቤተ ክርስቲያን እያሉ አገልጋዮች በመሆናቸው አስራታቸውን ለነዛ ቤተ ክርስቲያን እንሰጣለን። እዚህ ጋር ተረዳችሁ አይደለ? አንድ ሰው ቤተ ክርስቲያኑ አሁን ለምሳሌ ራሴ ምሳሌ ባደርግላችሁ የሶከኬ ማርያም ቤተ ክርስቲያን እዛ ነው ጥምቀት የተጠመቅኩት። ለምሳሌ በተለያየ ቦታ ነገ ጧት ሶከኬ ማርያም ቤተ ክርስቲያን ላልኖር እችላለሁ። ሌላ ሀገር ወይም ከወሎ አዲስ አበባ፣ ከአዲስ አበባ ጎንደር እምኖር ከሆነ የምኖርበት ቤተ ክርስቲያን ነው መስጠት ያለብኝ እንጂ ግዴታ ጥምቀት የተጠመቅኩበት ሰፈሬ ነው ሄጄ መስጠት ያለብኝ አልልም። ምክንያቱም እያገለገለኝ ያለው ያ የምኖርበት ሰፈር አድባር ቤተ ክርስቲያን ስለሆነ መጠቀም ያለበት ከመባው የተረፈውን እዛ ሰፈር ያለው አገልጋይ ካህን ነው ማለት ነው። ገብቷችኋል አይደለ ጓደኞቼ? ስለዚህ የንስሐ አባታችን ላሉበት ቤተ ክርስቲያን እንሰጣለን። ከዚህ ውጭ ግን ተአምር ተደርጎልኛል፣ ጸሎቴ ተሰምቶልኛል፣ እኔ ካለሁበት አጥቢያ ይልቅ ካለበት ችግር የተነሳ አገልግሎትን መስጠት ስለማይችል ለገጠር ለተቸገሩ አድባራትና ገዳማት መስጠት እንችላለን። ያለ ግን አስቀድሞ ለንስሐ አባታ አሳውቀን ፍቃድ ካገኘን በኋላ መስጠት ይቻላል። ይህ አይነቱ በጎ ምግባር የሚበረታታ ነው። ሆኖም ግን አንድ ሰው ብቻ በግሉ ለተቸገሩ ቤተ ክርስቲያናት መስጠት የሚያመጣው ለውጥ እንብዛም መሆኑ በማህበር በኩል በመሰባሰብ ሁሉን የንስሐ አባቶች ፍቃድ በማግኘት አስራታቸውን ቢሰጡ ጥሩ ነው። ገብቷቸዋል። እዚህ ጋር ለምሳሌ እኔ አዲስ አበባ እየኖርኩኝ አዲስ አበባ የምገለገለው አዲስ አበባ አድባር ያለ ቤተ ክርስቲያን ኡራኤል ሊሆን ይችላል፣ ጊዮርጊስ ሊሆን ይችላል። እዛ ከማየው አንጻር እዛ ያሉ ካህናቶች ምንም አይቸገሩም። እዛ ሰፈር ያሉ ቤተ ክርስቲያን የሚገለገሉ ምእመናን በተቻለ መጠን ብዙ ነገር የሚያደርጉ ከሆነ ለዛ ቤተ ክርስቲያን፣ ገጠሪቱ ላለች ቤተ ክርስቲያን ምንም የሚደረግላት ነገር ካላየሁኝ ወስጄ ለሌላ አስራት መስጠት ለተቸገሩ ቤተ ክርስቲያን አስራቴን ማውጣት እችላለሁ ማለት ነው። ግዴታ የምገለገለው እዚህ ሰፈር ነው ብዬ መተው የለብኝም። ምክንያቱም የተቸገረውን ቀድመን መርዳት ስላለብን ይሄንን ስናደርግ ንስሐ አባታችንን ማሳወቅ፣ እኔ ብቻዬን ደግሞ እዛ አድባራት ብቻዬን ከፍዬ ምንም ከፍ የሚል ገንዘብ ስለማልሰጥ እዛ ያሉትን ጓደኞቼን አበረታትቼ ይሄ ደብር ብዙ ነገር አለው፣ ስለዚህ ያኛው ደብር ስለሌለው ንስሐ አባታችንን እናናገርና እዛ ወስደን እንስጥ ብለን ማለት አለብን ማለት ነው። ለዛሬ አስራት ምንድን ነው የሚለውን ከአባቶች የተማርኩትን ይዤላችሁ የመጣሁት ይሄን ይመስላል። Like፣ comment፣ subscribe ማድረጋችሁን አትርሱ። በቀጣይ ደግሞ በኩራት ምንድን ነው የሚለውን ይዤላችሁ እመጣለሁ። ሰላም ክርስቶስ ይብዛላችሁ። ልዩ በሆነው በክርስቶስ ፍቅር እወዳችኋለሁ ጓደኞቼ።